ይህ ዳቦ በእድሜ ይበልጣችኋል ብላችሁ ምን ትላላችሁ?
እንዲሆን ወዮች ካሉ መርሃባ ከልፍኛቸው ዘልቆ አይወጣም የገባ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የዚህ ቻናል ቤተሰቦች፣ እኔ በጣም ደህና ነኝ። አዲስ የሆናችሁ እንኳን ደህና መጣችሁ። እዚህ ቻናል ላይ የነበራችሁ ሰዎች ወይም ቤተሰብ የሆናችሁ ደግሞ እንኳን ደህና ቆያችሁኝ ማለት እፈልጋለሁ ማለት ነው። ዛሬ እንግዲህ የማቀርብላችሁ ደሴ ላይ ወይም ወሎ ላይ የምታገኟቸው ግን ሌላ ቦታ ላይ የሌሉ ነገሮች አራት ነገሮችን ለዛሬ እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ይህ ዳቦ በእድሜ ይበልጣችኋል ብላችሁ ምን ትላላችሁ? ይህ ዳቦ በጣም ለረዥም ዓመት ከጣሊያን ጊዜ ጀምሮ ሲጋገር የነበረ ዳቦ ነው። ከድሮ ጊዜ ጀምሮ ደግሞ ጣዕሙን የማይቀይር ዳቦ ነው። ምክንያቱም መጋገሪያው ስላልተቀየረ ማለት ነው። እስካሁን ድረስ መጋገሪያው ሳይቀየር እስካሁን ድረስ የቆየ ዳቦ ማለት ይሄ ነው ማለት ነው። በጣም የሚጣፍጥ ዳቦ ነው። በተለያዩ ሁኔታዎች ላይ ልትጠቀሙ ትችላላችሁ። በተለይ ትኩሱን ካገኛችሁት በጣም በጣም የሚጣፍጠው ማለት ነው። ይህ ዳቦ የወሎ ዳቦ ይባላል። ደሴ ላይ ብቻ ነው የሚገኘው። ደሴ ላይ ብቻ ነው የሚገኘው ማለት ነው። የደሴ ልጅ ሆናችሁ ያልቀመሳችሁትም ልትኖሩ ትችላላችሁ ብዬ አስባለሁ። ስለዚህ ከሌላም ሀገር መጣችሁም የደሴ ልጅ መሆናችሁ ይህን ዳቦ ግዴታ መቅመስ አለባችሁ ማለት ነው። በሆነ አጋጣሚ ደሴ ላይ ልትመጡ ትችላላችሁ። ይህን ዳቦ መቅመስ አለባችሁ ማለት ነው። ይህ ዳቦ በጣም አሪፍ ነው ማለት ነው። የወሎ ዳቦ ይባላል። ቅመሱት። በሁለተኛ ደረጃ የምናየው የወሎ ጭስ ነው። የወሎ ጭስ በጣም ልዩ ጣዕም ያለው፣ ልዩ መዓዛ ያለው፣ ልዩ ሽታ ያለው ጭስ ነው። ደሴ ላይ ነው ወይም ወሎ ላይ ነው የምታገኙት ማለት ነው። ይህን ጭስ። ይህ ጭስ በጣም ብዙ አይነት ነገሮች ይቀላቀሉበታል። እነዛ ነገሮች ተቀላቅለው የሚሰጠው መዓዛ በጣም ደስ የሚል መዓዛ አለው ማለት ነው። ይህንን ጭስ እንግዲህ በተለያየ ሁኔታ ደሴ ላይ የምትመጡ ሰዎች ካላችሁ ገዝታችሁ መሄድ ይጠበቅባችኋል። ምክንያቱም ቤታችሁን በጣም በአሪፍ መዓዛ ያውድላችኋል ማለት ነው። ይህ የወሎ ጭስ እንግዲህ በጣም popular ነው፣ ታዋቂ ነው። የወሎ ጭስ የተባለውም በዚህ ምክንያት ነው ማለት ነው። ስለዚህ ብዙ ሰዎች ተጠቅመውት በጣም የወደዱት፣ በጣም ያደነቁት ጭስ ነው ማለት ነው። ስለዚህ ወሎ ላይ ስትመጡ፣ ደሴ ላይ ስትመጡ፣ አራዳ አካባቢ ላይ ሄዳችሁ የወሎ ጭስ፣ ምጥን የወሎ ጭስ ስጪኝ ብላችሁ ገዝታችሁ መጠቀም ትችላላችሁ ማለት ነው። ለስጦታ መስጠት ትችላላችሁ። ትወዱታላችሁ። በሶስተኛ ደረጃ የምናገኘው የወሎ ጋቢን ነው። የወሎ ጋቢ በሽመና የሚሰራ እና በጣም ምርጥ የሆነ የባህል ልብስ ነው ማለት ነው። ወሎ ላይ brand ተሰጥቶታል። የወሎ ጋቢ ተብሏል ማለት ነው። ይህ የወሎ ጋቢ ለብዙ ነገሮች ትጠቀሙበታላችሁ። የወሎ ጋቢ አንደኛ ለብርድ ነው የምትጠቀሙበት ይታወቃል። ለብርድ ትጠቀሙበታላችሁ። ማታ ላይ ቤታችሁ ቁጭ ብላችሁ ቴሌቪዥናችሁን እያያችሁ በረድ ሲላችሁ ወጣ አድርጋችሁ ለበስ ታደርጉታላችሁ። ከዚህ በተጨማሪ በእኛ አካባቢ ሙሽሮች ሲጋቡ ትልቅ ስጦታ የእናትና የአባት ስጦታ ነው ማለት ነው። ወይም የታላላቅ ሰዎች ስጦታ ነው ማለት ነው ጋቢ። በሌላ ነገር ደግሞ በሀዘን ጊዜ በተለያዩ ማህበራዊ ሁኔታዎች ላይ ደግሞ ለበስ አድርጋችሁት ነጭ ስለሆነ እንደገና ደግሞ ሞቅም ስለሚል ትጠቀሙበታላችሁ ማለት ነው። ስለዚህ የወሎ ጋቢ ማለት ደሴ ላይ የሚገኝ ወይም ወሎ ላይ የሚገኝ በአጠቃላይ ምርጥ ጋቢ ነው ማለት ነው። ይህንን ጋቢ መጠቀም ትችላላችሁ። በማንኛውም occasion ላይ መጠቀም ትችላላችሁ። በረድ ሲላችሁ ለበስ ታደርጉታላችሁ። ለተለያዩ ሰዎችም ስጦታ መስጠትም ትችላላችሁ ማለት ነው። እኛ ጋር ስትመጡ አንዱ ስጦታችን ይሄ ነው። አንዱ ስጦታችን የወሎ ጋቢ ነው ማለት ነው። ስለዚህ የወሎ ጋቢ ስትመጡ ገዝታችሁ ብትሄዱ አሪፍ ነው። ለስጦታም ይሆናል፣ ለሙሽሮች ለሚጋቡ ሙሽሮችም ይሆናል ማለት ነው። የወሎ ጋቢ ቆንጆ ነው። የመጨረሻውና ለዛሬ ያዘጋጀውላችሁ አራተኛው ወሎ ላይ የሚገኝ ሌላ ቦታ የማናገኘው ደግሞ ምንድነው መሰላችሁ? ሳፋ ነው። ሳፋ ምንድን ነው ካላችሁኝ በብረት የሚሰራ፣ በላሜራ የሚሰራ፣ ተቀጥቅጦ የሚዘጋጅ ለልብስ ማጠቢያ የምትጠቀሙበት እቃ ነው። ሌላ ሀገር ላይ በምን እንደሚያጥቡ ልብስ ባላውቅም በተለያዩ ነገሮች ሊያጥቡ ይችላሉ። የኛ አይነት የማጠቢያ ሳፋ ግን አላየሁም ሌላ ቦታ ላይ። ስለዚህ ይህ ሳፋ advantage ኡ ምንድነው? ከሌሎቹ ሰፋ ያለ ነው። በጣም ይመቻችኋል ስታጥቡበት። እዚሁ ተቀጥቅጦ የሚዘጋጅ ነው ማለት ነው። የወሎ ሳፋ ተብሎ brand የወጣለት ነው። ይህ የወሎ ሳፋ የሚገኘው እንግዲህ ደሴ ላይ ማግኘት ትችላላችሁ ማለት ነው። የወሎ ሳፋ በጣም advantage አለው። Advantage ኡም ሰፋ ማለቱ ብያችኋለሁኝ ቅድም። ሰፋ ያለና ልብሳችሁን ተመችቷችሁ የምታጥቡበት ነው ማለት ነው። የልብስ ማጠቢያ ማሽን ያላችሁን አይመለከትም። ልብሳችሁን ቤታችሁ የምታጥቡ በራሳችሁ በእጃችሁ የምታጥቡ ሰዎችን ብቻ ነው የሚመለከተው። ስለዚህ የወሎ ሳፋ አንዱ የወሎ ምርት ነው ማለት ነው። አንዱ የወሎ መታወቂያ ነው ማለት ነው። እነዚህን አራት ነገሮች ወሎ ላይ ስትመጡ ታገኟቸዋላችሁ ማለት ነው። እነዚህን በልዩነት ይዛችሁ መሄድ አለባችሁ። ለምትሰጡት ሰውም ለስጦታ መስጠት ትችላላችሁ። እነዚህ ነገሮች እንግዲህ መጠቀም ትችላላችሁ ማለት ነው። የእኛ ስጦታዎች ናቸው። እዚህ ስትመጡ ገዝታችሁ መሄድ አለባችሁ። ለግሸን ማርያምም ስትመጡ፣ ለተለያየ ጉብኝትም፣ ለተለያየ ዘመድ ጥየቃም ስትመጡ፣ ለተለያየ ጉዳይ ስትመጡ እነዚህ ነገሮች ይዛችሁ ብትሄዱ፣ የሚመቻችሁን ቢያንስ ይዛችሁ ብትሄዱ አሪፍ ነው ማለት ነው። የወሎ ዳቦውንም እዚሁ እያላችሁ መብላት ትችላላችሁ። ትኩሱን ካገኛችሁት በተለይ amazing ነው። ሁለተኛ ነገር ደግሞ የወሎ ጭሱንም በፌስታላችሁ ቋጠር አድርጋችሁ ይዛችሁ ለቤተሰቦቻችሁ መውሰድ ትችላላችሁ። ሌላው ነገር ልብስ ማጠቢያውም እንደዛው፣ ጋቢውም እንደዛው ይዛችሁ መሄድ ትችላላችሁ ማለት ነው። ስለዚህ የወሎ አራቱን ወሎ ላይ በደንብ የምናውቃቸውን ነገሮች፣ ለሌሎች ሰዎች የሚተላለፉ ነገሮችን ዛሬ ነግሬያችኋለሁኝ። ወደፊት ደግሞ በሌላ ቪዲዮ ሌሎችንም ይዤ እመጣለሁኝ። እስካሁን ድረስ ስለተከታተላችሁኝ በጣም አመሰግናለሁ። ትንሽ የሆነ የፈራሁ ይመስለኛል ሳስበው፣ ትንሽ confidence አይሰማኝም። እንግዲህ ስለ እንደዚህ አይነት እንትን ስላሳየሁ ይቅርታ ጠይቃለሁ። ለማንኛውም ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። በሚቀጥለው ቪዲዮ እንገናኝ። ይመቻችሁ።
እንዲሆን